የተከበራችሁ የህብር ሬዲዮ አድማጮች፣ በድጋሚ እንደምናመሻችሁ። የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳናን። በቅድሚያም አርዕስተ ዜና። የአቶ ለማ መገርሳ ከፍተኛ ድምፅ ማግኘት፣ ሱዳን በኤርትራ የሚያዋስናት ድንበር ላይ ወታደሮቿን ማስፈሯ፣ የሰብአዊ መብት ተሟጋች ድርጅት በማዕከላዊ ይዘጋል ማለት ብቻ ሳይሆን በማዕከላዊና በሌሎችም እስር ቤቶች ግፍ የፈጸሙ በሕግ በአስቸኳይ ጉዳያቸው ተጣርቶ እንዲጠየቁ ማለቱና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የሰብአዊ መብት ተሟጋች ድርጅት ማዕከላዊ ይዘጋል ማለት ብቻ ሳይሆን በማዕከላዊና በሌሎችም እስር ቤቶች ግፍ የፈጸሙ በሕግ እንዲጠየቁ አሳሰበ። ያለ አድልዎና ያለ ፖለቲካ ትርፍ ሁሉም የህሊና እስረኞች እንዲፈቱ አገዛዙ ቁርጥ አቋሙን እንዲያሳውቅ ጠይቋል። በአገር ቤት በብቸኛና ገለልተኛ የሆነው የሰብአዊ መብት ተሟጋች ተቋም የሆነው ሰብአዊ መብቶች ጉባኤ ሰመጉ የኢህአዴግ ስራ አስፈጻሚ በመግለጫው በሀገሪቱ ለደረሰው ችግር ኃላፊነቱን ለመውሰድ የፖለቲካ ሁኔታውን ለማሻሻል መግለጫ መስጠታቸው አበረታች ቢሆንም በዜጎች ላይ በእስር ቤት ሰቆቃ የፈጸመው በማዕከላዊ ብቻ አለመሆኑና በሌሎችም እስር ቤቶች አስከፊ ወንጀል በዜጎች ላይ ሲፈጸም የነበሩ ምርመራቸው ተጣርቶ በሕግ እንዲጠየቁ ሲል ከትላንት በስቲያ ታህሳስ 27 ቀን 2010 ዓ.ም ባወጣው መግለጫ አሳሰበ። በዜጎች ላይ በእስር ቤት ግፍ የሚፈጽመው በማዕከላዊ ብቻ ሳይሆን በፌዴራልና በክልል ፖሊስ ጣቢያዎች፣ በደህንነትና የማረሚያ ቤቶች ወይም የቀጠሮ እስረኞች ማቆያ ተቋማት መሆኑን ያስታወሰው የሰመጉ መግለጫ ሁሉም ግፍ ፈጻሚዎች ምርመራቸው ተጣርቶ ለፍርድ እንዲቀርቡ፣ ጉዳት የደረሰባቸው ዜጎች ተገቢውን ካሳ እንዲከፈላቸው፣ ወደፊት ድርጊቱ እንዳይደገም ሲቪል ማህበረሰቦች ንቁ ተሳትፎ እንዲያደርጉና በፍርድ ቤቶችም ያላሰለሰ ክትትልና ቁጥጥር የእርምት እርምጃ እንዲወሰድ ሲል ጠይቋል። የኢህአዴግ ስራ አስፈጻሚ በሰጠው መግለጫ መንግስት ዘግይቶም ቢሆን የማሻሻያ እርምጃዎችን ወስዳለሁ ማለቱ አበረታች ቢሆንም በዘላቂነት በሀገሪቱ ለውጡን ተግባራዊ ለማድረግና ሰብአዊ መብትን ለማስከበርና ዲሞክራሲያዊ ስርዓትን በሀገሪቱ ለመገንባት መንግስት መሰረታዊ የህግ የተቋም አሰራርና ማሻሻያዎችን እንዲያደርግ ሰመጉ ጠይቋል። ለዚህም በመፍትሄነት የጸረ ሽብር ህጉ እንዲነሳ፣ የበጎ አድራጊ ድርጅቶችም ማህበራት የሚያፍነው ህግ እንዲለወጥ፣ የምርጫና የመገናኛ ብዙሀን ህጎች ማሻሻያ እንዲደረግባቸው፣ የዳኝነት ነጻነት በተግባር እንዲረጋገጥ እንዲሁም የጸጥታና የህግ አስከባሪ አካላት ለህግ ተገዢና ተጠያቂ እንዲሆኑ ቅድሚያ ሊሰጣቸው የሚገቡ ተግባራት መሆናቸውን ይኸው መግለጫ ይጠቅሳል። የሰብአዊ መብት ጉባኤ የፖለቲካና የህሊና እስረኞችን አስመልክቶ በመግለጫው መንግስት በቀናነት ያለ አድሎና የፖለቲካ ትርፍ ስሌት ሁሉንም የህሊናና የፖለቲካ እስረኞችን ነጻ በማድረግ ለዲሞክራሲያዊና ብሔራዊ መግባባት ያለውን ቁርጠኝነት እንዲያረጋግጥ ሲል ጥሪ አቅርበዋል። በሀገሪቱ በእርግጥ በኢህአዴግ ለለውጥ ብሔራዊ መግባባት እንዲመጣ የእውነት የሚፈልግ ከሆነ የተለያዩ አፋኝ ህጎች እንዲሻሩ፣ የምርጫ ህጉ እንዲሻሻል፣ ምርጫ ቦርድና የሰብአዊ መብት ኮሚሽን ጨምሮ የተለያዩ ተቋማት ከገዢው ፓርቲ ቁጥጥር ስር ነጻ እንዲወጡ ጠይቋል። በየመን የሚገኙ ኢትዮጵያውያንና ኤርትራውያን ስደተኞች የድረሱልን ጥሪ አቀረቡ። በሞት አፋፍ ላይ ለሚገኝ ሰው ገንዘብ ልስጥህ ማለት ሞኝነት ነው። ጋዜጠኛ ግሩም ተክለ ሃይማኖት ከየመን ያቀረበው መጠይቅ። ለዜናው ዝርዝር ባልደረባችን ታምሩ ገዳ።
በተለያዩ ጊዜያትና አጋጣሚዎች በጦርነት ወደምትናጠው ጎረቤት የመን የጎረፉ በርካታ ኢትዮጵያኖችና ኤርትራን ተገን ጠያቂዎች በከፍተኛ ችግር ውስጥ እንደተዘፈቁና የድረሱልን ጥሪ በማቅረብ ላይ መሆናቸው ታወቀም። በአገሪው በኢትዮጵያ ውስጥ ሀሳቡን በነጻ መግለጽ መብቱ ተነፍጎ ወደ የመን ለመሰደድ የተገደደው ጋዜጠኛ ግሩም ተክለ ሃይማኖት ሰሞኑን በወቅታዊ የመን ጉዳይ በወዳጆች መገናኛ ፌስቡክ ላይ እንደገለጸው የመን ከሰማይና ከምድር የሚወነጨፉ የሳውዲ አረቢያና የአማጽያን ጥይቶች እየታረሰች ነው። በርካታ ኢትዮጵያኖችና ኤርትራን ስደተኞችም መውጫውን አጥተው አጣብቂኝ ውስጥ ወድቀዋል ብሏል። ጋዜጠኛ ግሩም ተክለ ሃይማኖት በመቀጠልም በሽታ፣ ረሃብና ጥማት በሚፈራረቅባት የመን ውስጥ የሚገኙ ከ80 ሺህ በላይ ኢትዮጵያንና ኤርትራን ስደተኞችም አብዛኞቹ የቅርብ ወዳጆቻቸውን ወይም የቤተሰብ አባላቶቻቸውን በሞት ተነጥቀዋል። አሁን የምንሻው ነገር ቢኖር የገንዘብ እርጥባን ሳይሆን ከደረሰብን የሞት ስጋትና ጭንቀትም የሚታደገን ብሶታችንን ለዩኤንኤችሲአር ሊያደርስልን የሚችሉ ወገኖችን ብቻ ነው ሲል ስጋቱና ተማጽኖን ለኢትዮጵያና ለኤርትራን ወገኖቹን እንዲሁም ለመብት ተሟጋቾችም አቤት ብሏል። በሞት አፋፍ ላይ ለሚገኝ ሰው ገንዘብ ልስጥህ ማለትም ሞኝነት ወይም ትልቅ ስህተት ነው የሚለው ጋዜጠኛ ግሩም በቅርቡ በየመን የሚገኙ ስደተኞችን ለመታደግ በእውቋ የሰብአዊ መብት ተሟጋችና ሞዴሊስቷ የሐረር ወርቅ ጋሻው ተጠይቆ የነበረው የፊርማ ማሰባሰብ ከ1200 ያለመብለጡ እጅግ አነስተኛ እንደነበረና አሳዛኝ ነበር ሲል የገለጸው ጋዜጠኛ ግሩም ከሁሉም በላይ ድምጻችሁን ስለኛ ከፍ አድርገው ቢያሰሙልን ዋጋው ላቅ ያለ ነው በማለትም ኢትዮጵያን እንወዳለን የምትሉም ተቃዋሚዎችም ሆናችሁ አክቲቪስቶች ነን የምትሉ ወገኖች እኛን ለመታደግም የእኛን ሁኔታ በማስተዋወቅ ታሪካዊ የሰብአዊ ወገናዊና አስተዋጽኦአችሁን አበርክቱልን ሲል ወገናዊ ጥሪውን አቅርቧል። ውድ አድማጮቻችን፣ ጋዜጠኛ ግሩም ተክለሃይማኖት ከዚህ ቀደም በተለያዩ ጉዳዮች የህብር ሬዲዮ እንግዳ በመሆን ከጦርነት ማዕከሉ ከየመን ሰነአም አሳዛኝና የወገኖቻችን ገጠመኞችን ሲያካፍለን መቆየቱ አይዘነጋም።
አቶ ለማ መገርሳ ከኢህአዴግ ስራ አስፈጻሚ መግለጫ በኋላ ከፍተኛ ተቀባይነት አግኝተዋል። እውነተኛ ጠቅላይ ሚኒስትር ቢሆኑ ለሀገሪቱ ለውጥ ያመጣሉ ብለው የሚያስቡ አስተያየቶችን መሰጠት ጀምረዋል። የኦሮሚያ ክልል የወቅቱ ፕሬዚዳንትና የኦህዴድ ሊቀመንበር አቶ ለማ መገርሳ ከሌሎች የኢህአዴግ መሪዎች ጋር ቀርበው በሰጡት ጋዜጣዊ መግለጫ ላይ እውነተኛ ችግሮችን በግልጽ ማሳወቃቸውና አስቀድሞ ስለሳቸው በበጎ መንገድ ሲወራ የነበረውን የበለጠ ያረጋገጠ አድርገው የሚያስቡ በርካታ ወገኖች በስፋት በአገር ውስጥና በውጭ ሀሳባቸውን በተለያዩ ማህበራዊ ሚዲያዎች ላይ የገለጹ ሲሆን፣ መግለጫውን ከሰጡት አራቱ የኢህአዴግ አመራሮች መካከል አቶ ለማ መገርሳ ከፍተኛውን የህዝብ ድጋፍ አግኝተዋል። ከአራቱ የኢህአዴግ ድርጅቶች ሊቃነ መናብርት መግለጫውን በጤና አዳም ዩቱብ ገጽ ማን የተሻለ ተናግሯል ተብሎ ለቀረበው መጠይቅ አቶ ለማ መገርሳ 79% ወይም 887 የገጹ ተመልካቾች ድጋፍ የሰጧቸው ሲሆን፣ አቶ ኃይለማርያም ደሳለኝ 6%፣ አቶ ደመቀ መኮንን 6% እና የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል 9% ነጥብ አግኝተዋል። አቶ ለማ መገርሳ ባለፉት ዓመታት በተቃዋሚዎች፣ በሰብአዊ መብት ተሟጋቾችና በጋዜጠኞች የኢህአዴግ አመራር አስመልክቶ ሲቀርቡ የነበረው መሰረታዊ የተቃውሞ መነሻ ቅሬታዎችን አንዳንዶቹም በግልጽ ያስቀመጡት ሀገሪቱን ለመምራት ኢህአዴግ ብቃት ማጣቱን፣ ኢህአዴግ አምላክ አለመሆኑን፣ በሀገሪቱ የተፈጠረውን ችግር የህዝቡን ጥያቄ በጉልበት ለማፈን የተደረገው እንቅስቃሴ መሆኑና የታፈነ ነገር መፈንዳቱ የማይቀር መሆኑን በግልጽ መናገራቸው ተመልክቷል። ሌላው ቀርቶ ለ17 ቀን በዝግ በቤተ መንግስት የተደረገውን ግምገማ ለህዝብ ይፋ እንዲሆንም ጠይቀዋል። በኢህአዴግ መግለጫ ለመጀመሪያ ጊዜ በሚባል ደረጃ በርካታ ተመልካቾች በጉጉት የተመለከቱት የአቶ ለማ መገርሳ ተሳትፎ መሆኑን የአገዛዙ ቴሌቪዥን በማህበራዊ ሚዲያ መግለጫውን ሲያስተላልፍ ብዙዎች ለሳቸው የነበራቸው በጎ አመለካከትና ድጋፍ በግልጽ ሲታይ የቀሩትን ስልጣን ለለማ ቡድን አስረክቡ እስከ ማለት የደረሱ አንዳንድ አስተያየት ሰጪዎች ነበሩ። ሁሉንም ኢትዮጵያውያን በኩል ዓይን ያያሉ፣ በሀገሪቱ ያለውን ችግር በአግባቡ የተረዱ መሆናቸውን እየገለጹ አቶ ለማ መገርሳ ህወሓት መከላከያና ደህንነቱን ሙሉ ለሙሉ ተቆጣጥሮ የሀገሪቱን ዋና ዋና ስልጣን ይዞ እንደ ኃይለማርያም ደሳለኝ አሻንጉሊት ሳይሆን እውነተኛ ስልጣን ቢሰጣቸው ሀገሪቱን አሁን ከገባችበት ችግር ውስጥ ሊያስወጡ ይችላሉ፣ እውነተኛ ጠቅላይ ሚኒስትር ሊሆኑ ይገባል ሲሉ አስተያየታቸውን ሰጥተዋል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ሱዳን ከኤርትራ ጋር የሚያዋስናትን ድንበር ዘጋች። ኢህአዴግና ሱዳን ጦራቸውን ወደ አካባቢው ማንቀሳቀሳቸው እየተነገረ ነው። ለዜናው ዝርዝር ባልደረባችን ታምሩ ገዳ።
በሺህ የሚቆጠሩ የሱዳን ወታደሮች አገሪቱን ከምስራቅ በኩል ከኤርትራ ጋር በሚያዋስናት ድንበር አካባቢ መስፈራቸው ተነገረም። ካርቱም ሁኔታውን ከግብጽ፣ ከኤርትራ እንዲሁም ከተባበሩት አረብ ኤሚሬት ሰሞነኛ ቁርኝት ጋር አያይዘዋለች። የኢህአዴግ መንግስት በበኩሉ ሰራዊቱን ወደ ኤርትራ ድንበር እንዳንቀሳቀሰ ከካርቱም የወጣ አንድ ዘገባ ይገልጻል። ፕሬስ ቲቪ አልጀዚራን ዋቢ አድርጎ በትላንትናው ቅዳሜ ዕለት እንደዘገበው በቅርቡ በርካታ የግብጽ፣ የኤርትራና የተባበሩት አረብ ኤሚሬት ወታደራዊ የደህንነት ባለስልጣናት እና የሱዳን ተቃዋሚ ኃይሎች ኤርትራን ከሱዳን ጋር በሚያዋስነው ከኤርትራው የሳዋ ማሰልጠኛ ካምፕ ውስጥ ለስብሰባ ተቀምጠዋል የሚለውን መረጃን ተንተርሶ ሱዳን ጦሯን ወደ ከሰላ አካባቢ ማጓጓዟና በተጠንቀቅም ለማስፈር ተገዳለች ብሏል። የቱርኩ ፕሬዚዳንት ሪኬፕ ታይብ በቅርቡ ካርቱም መጎብኘታቸውን እና ሱዳን ለቱርክ ወታደራዊ base ለመስጠት ማሻቷን ተከትሎ በሁኔታው የተደናገጠችው ጎረቤት ግብጽ በሱዳን ጋር የነበራትን ታሪካዊ ቁርቋሶን አክረዋለች። ሱዳንም በካይሮ የሚገኘው አምባሳደሯን ለምክክር የጠራች ሲሆን ካርቱም ካይሮን በውስጥ ጉዳይ ትገባለች፣ ወደ ቀጥተኛ ጦርነትም እንድገባ ትገፋፋኛለች ስል ትወነጅላለች። አሳያ የተባለ የሱዳን ጋዜጣ በበኩሉ የአዲስ አበባ ምንጮቹን ዋቢ በማድረግም እንደገለጸው የኢህአዴግ መንግስት ሰሞኑን ጦሩን ወደ ሱዳን እና ወደ ኤርትራ ድንበር አስጠግቷል ሲል አስነብበዋል። የአስመራ መንግስት ባለስልጣናት በበኩላቸው የግብጽም ሆነ የተባበሩት አረብ ኤሚሬት ወታደራዊ ኃይሎችም በኤርትራ መሬት ውስጥም የሉም በማለትም ውንጀላውን በጽኑ ያስተባብላሉ። ከኤርትራ ጋር የሚያዋስናትን ድንበር የዘጋችው ሱዳን ዋነኛ ኢላማዋ በቅርቡ ፕሬዚዳንት አልበሽር በከሰላ አካባቢ ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ በመደንገጋቸው የተነሳ ምናልባት በርካታ ኤርትራን የተገን ጠያቂዎች በከሰላ በኩል እንዳይፈልሱ ለመከላከል ታቅዶ ነው የሚል ግምትም አለ ተብሏል። የኢህአዴግ መንግስት ጦሩን ወደ አካባቢው አንቀሳቀሰ ስለመባሉ ጉዳይ የተሰጠ ይፋዊ መረጃ እስካሁን አልተገኘም።
ወያኔ በቄሮ ላይ ለመዝመት ከመረጠ የመጨረሻ ውድቀቱን ለማፋጠን መሆኑ ተገለጸ። የፌዴራል ፖሊስ ኮሚሽን ኮሚሽነር አቶ አሰፋ ባለፈው ሐሙስ በምክር ቤት ተገኝተው በኦሮሚያ ወጣቶች ላይ ያካሄዱት ውንጀላና ምርመራ በቄሮ ላይ ምርመራ እያካሄድን ነው ማለት አስቀድሞ የኢህአዴግ መሪዎች በሀገሪቱ ያለውን ተቃውሞ ምክንያት የአመራሩ ድክመት ነው ያሉትን ወደ ጎን በመተው እንዲህ ያሉ ዛቻ ውስጥ መግባታቸው ስርዓቱ የማይቀረው ውድቀቱን ማፋጠን መሆኑን የተለያዩ አክቲቪስቶች እየገለጹ ይገኛሉ።
የፌዴራል ፖሊስ በኦሮሚያና በሶማሌ ክልል የደረሰውን ግጭት በምክር ቤት የተሰማራው ቡድን ባለፈው ሐሙስ ሪፖርቱን ባቀረበበት ወቅት ተገኝተው የፌዴራል ፖሊስ ኮሚሽን ኮሚሽነር አቶ አሰፋ በዩም በሰጡት አስተያየት በሚሊዮን የሚቆጠሩ የኦሮሞ ወጣቶችን ዳር እስከ ዳር ያንቀሳቀሰውን በሰላማዊ ትግል ዲሲፕሊን የሚመራውን የቄሮ የኦሮሞ ወጣቶች እንቅስቃሴ በህቡዕ የሚንቀሳቀስ ቡድን አድርገው ማቅረባቸው ሪፖርተር ጋዜጣ ዘግቧል። የፌዴራል ፖሊስ የስርዓቱን ኑዛዜ ወደ ጎን ያደረገ ተንኳሽና ለህዝባዊ ተቃውሞዎች ተገቢውን ምላሽ እንሰጣለን የተባለውን ወደ ጎን በማድረግ በሀገሪቱ ተጨማሪ ተቃውሞዎችን ለመቀስቀስ ያለመ ተንኳሽ አካሄድ መሆኑን የተለያዩ አክቲቪስቶችና ከሀገር ቤትና ከውጭ በማህበራዊ ሚዲያ በቄሮ ላይ ምርመራ ይደረጋል ማለቱን ተከትሎ ተቃውሞ እያቀረቡ ይገኛሉ። በ17 ቀናት የተራዘመ ግምገማና ስብሰባ ለሀገሪቱ ችግር መፍትሄ እናመጣለን ያለው ኢህአዴግ በጥቂት ቀናት ውስጥ ተመልሶ በቄሮ ላይ ለመዝመት ማሰቡ አስቀድሞ መግለጫው የገባቸውን ቃል ኪዳን ወደ ጎን ያደረገና የከፋ እርምጃ ለመውሰድ ማሰቡን ያሳያል በሚል አክቲቪስትና የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር ጃዋር መሐመድም ተቃውሟል። አገዛዙ ቄሮን ህገወጥና የሚሊሻ ታጣቂ ቡድን አድርጎ መፈረጁ ፍጹም ሐሰት መሆኑን ጠቅሶ ቄሮ ማለት የወጣቶች ሰላማዊ እንቅስቃሴና 10 ሚሊዮን የኦሮሞ ወጣቶችን ከሁሉም አይነት የህብረተሰብ ክፍል ያንቀሳቀሰ መሆኑን ጠቅሶ በሀረርጌ የነበረው ግጭት መንስኤ ቄሮ አድርጎ ህዝቡን ማሳሳት ተገቢ ያለመሆኑን አመልክቶ ይህን የመንግስት አካሄድ አውግዟል። በቄሮ ላይ ዘምታለሁ ማለት የኦሮሞን ሰላማዊ የመብት እንቅስቃሴ መወንጀልና በህዝብ ላይ አንተኩስም ባሉ የኦሮሚያ ፖሊሶችን ለማጥቃት መሆኑን በዚህ ረገድ ፈጽሞ ሊሳካላቸው እንደማይችልና መዘዙ ለራሳቸው እንደሚተርፍም ጃዋር አስጠንቅቋል። ህወሓት ሊያውቅ የሚገባው የሰላማዊ ህዝባዊ ተቃውሞ አንቀሳቃሽ ቄሮዎች ስኬት የመላ ህዝብ ድጋፍ ማግኘታቸው መሆኑን በመግለጽ ቄሮ ላይ እዘምታለሁ ማለት ስርዓቱ ውድቀቱን ለማፋጠን መንቀሳቀስ መሆኑን በመግለጽ ጃዋር ከወዲሁ አስጠንቅቋል። ይህ በእንዲህ እንዳለ የአማራ ወጣቶችና አክቲቪስቶች ሚሊዮኖችን በሰላማዊ መንገድ ያንቀሳቀሰውን የህዝብ ትግል እየመራ ያለው የኦሮሞ ወጣቶች ቄሮ ላይ የፌዴራል ፖሊስና የህወሓት ደህንነት እንዘምታለን ማለትን አውግዘው መግለጫ አውጥተዋል። የወያኔን መዋቅር በኦሮሚያ እየበጣጠሰ የቀጠለው ቄሮ ላይ የሚደረገው ዘመቻ ተከትሎ በአማራ ወጣቶች የትግል እንቅስቃሴ ፋኖ ላይ አስከትሎ ለመዝመት ያለመ በመሆኑ በቄሮችና በአማራ ፋኖች ላይ የሚደረገውን ዘመቻ ተቀባይነት የለውም ሲሉ ይህን ድርጊት መፈጸም የስርዓቱን ውድቀት ያፋጥናል ሲሉ ድርጊቱን አውግዘዋል። ታዋቂው ኢትዮጵያዊ ስደተኛ ጋዜጠኛ አስከሬን ከኬንያ ወደ አዲስ አበባ ተጓጓዘ። የቀብር ስነ ስርዓቱም ተከናወነ። ለዜናው ዝርዝር ባልደረባችን ታምሩ ገዳ።
ታዋቂው ኢትዮጵያዊ ጋዜጠኛ ኢብራሂም ሽፋም በስደት ላይ ከነበረበት ጎረቤት ኬንያ ውስጥ ባለፈው ሳምንት ዜና ህልፈቱ ተሰማ። በተለያዩ አገር ውስጥ ሚዲያዎች ሲሰራ የነበረው እና የአገዛዙን እኩይ ተግባራትን በብዕሩና በድምፁ ሲኮንን የቆየው ጋዜጠኛ ኢብራሂም ሽፋም አዲስ ጉዳይ ለተባለው ሳምንታዊ የነጻ ፕሬስ ውጤትን በምክትል አዘጋጅነት ያገለገለ ሲሆን በአገሪቱ ተካሂዶ ከነበረው የምርጫ 2005 ጋር በተያያዘ ከፖለቲከኞችና ከጋዜጠኞች ጋር ወደ እስር ቤት ተወርውሮ እንደነበረና በጊዜውም በእስር ቤት ቆይታው በደረሰበት የ torture ሳቢያም በእግሩ ላይ ጉዳት ደርሶበት እንደነበረ የህይወት ታሪኩ ይዘክራል። ከአዲስ አበባ ዩኒቨርሲቲ በፖለቲካ ሳይንስና ዓለም አቀፍ ግንኙነት የተመረቀው ጋዜጠኛ ኢብራሂም ሽፋም ይሰራበት የነበረው አዲስ ጉዳይ ሳምንታዊ የፕሬስ ውጤትም በአገዛዙ እንደ ፈረንጆቹ አቆጣጠር በ2014 ሲዘጋ የሚወደውን የኢትዮጵያ ሕዝብ ቤተሰቦቹና አድናቂዎቹን ጥሎ ወደ ኬንያ ለመሰደድ ተገደደ። ከፖለቲካና ከማህበራዊ ዜና አቀራረብና ትችቱን በመለጠቅም በስፖርታዊ ዜና ትንታኔዎቹ ከፍተኛ አድናቆት የተቸረው ጋዜጠኛ ኢብራሂም የቀብር ስነ ስርዓቱ አዲስ አበባ ውስጥ በሚገኘው ኮልፌ የሙስሊም መካነ መቃብር መከናወኑን የደረሰን ዘገባ ይገልጻል። ኢትዮጵያ ከ100 በላይ የነጻ ፕሬስ አባላትን ከሀገራቸው ተሰደው በተለያዩ ዓለማትን የሚገኙ ከፍተኛ ቁጥር ካላቸው ጸረ ጋዜጠኛ ፖሊሲ ከሚከተሉ አገራት አንዷ መሆኗን የጋዜጠኞች መብት ተንከባካቢ ድርጅቶችም በሚያወጧቸው ዓመታዊ ዘገባ ላይ ይገልጻሉ። በዚህም አጋጣሚ የህብር ሬዲዮ ዝግጅት ክፍል ለሙያ አጋራችን ለኢብራሂም ሽፋም ከዚህ ዓለም በሞት መለየት የተሰማንን ጥልቅ ሐዘን እየገለጽን ለወዳጅ ዘመዶቹ ፈጣሪ መጽናናትን እንዲሰጣቸው ከልብ እንመኛለን።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በውጭ የሚገኘው ኢትዮጵያዊ ስርዓቱን ለማንበርከክ ኢኮኖሚያዊ ማዕቀቡን አጠናክሮ እንዲቀጥል ተቃዋሚዎች የተደራጀና ጠንካራ ዝግጅት እንዲያደርጉ ጥሪ ቀረበ። በስልጣን ላይ ያለው በህወሓት የበላይነት የሚመራው የኢህአዴግ አገዛዝ በሀገሪቱ የሚፈጸመውን መጠነ ሰፊ የሰብአዊ መብት ጥሰትን እንዲያቆም፣ ህዝቡን የሚጨፈጭፍበትን መሳሪያ ግዢ ላይ አቅም ለማሳጣት በውጭ የሚኖረው ኢትዮጵያዊ ወደ አገር ቤት የሚልከውን ገንዘብ በመቀነስና የሚልክበትንም ገንዘብ በተለያዩ አማራጮች በመጠቀም ገንዘቡ በቀጥታ ወደ መንግስት ካዝና እንዳይገባ እንዲያደርግ ታዋቂው የኢኮኖሚ ባለሙያ ዶክተር አክሎግ ቢራራ ጥሪ አቀረቡ። የቀድሞ የዓለም ባንክ የኢኮኖሚ አማካሪ ዶክተር አክሎግ ቢራራ ከህግ ባለሙያ አቶ ተክለ ሚካኤል አበበ ጋር በጋራ በወቅቱ የአገሪቱ ወቅታዊ ጉዳይ ላይ ከህብር ሬዲዮ ጋር ባደረጉት ቃለ መጠይቅ ላይ እንደገለጹት የኢትዮጵያውያን የጋራ ግብረ ኃይል በቅርቡ ኢኮኖሚያዊ ማዕቀብን በስርዓቱ ላይ መጥራቱን በማስታወስ በውጭ ያለው ኢትዮጵያ ያለውን ትልቅ ጉልበት በመጠቀም የሚልከውን መቀነስ፣ የሚላክበትን የተለያዩ ዘዴዎችን በመጠቀም በቀጥታ ከውጭ ከሚኖረው ኢትዮጵያዊ የሚላከው በቢሊዮን የሚቆጠር ዶላር ስርዓቱን ማሳጣት ከተቻለ ስርዓቱን አስገድዶ በሀገሪቱ ተፈላጊውን ለውጥ ለማምጣት ትልቅ ሚና ይጫወታል ብለዋል። በወቅቱ ሁኔታ ላይ በሰጡት መግለጫ የፖለቲካና የህሊና እስረኞች ኢህአዴግ እፈታለሁ ማለቱ አዎንታዊ እርምጃ መሆኑን፣ በተለይም አቶ ለማ መገርሳ በወቅቱ ያደረጉት ንግግር ተቀባይነት ያለውና የብዙዎችን ድጋፍ ማስገኘቱና እሳቸው እንደሚደግፉት ገልጸው የማንኛውም የፖለቲካ እስረኛ መፈታት በበጎ ዓይን የሚታይ መሆኑን አመልክተዋል። ኢህአዴግ በጽሁፍ የሰጠውና በመሪዎቹ በኩል የተሰጠው በተለይ በአቶ ለማ መገርሳ የተገለጸው የህዝቡን ብሶት የተመለከተና ህዝባዊ ድጋፍ ያስገኘ መሆኑንም አመልክተዋል። የህግ ባለሙያ አቶ ተክለ ሚካኤል አበበ በኩሉ ኢህአዴግ የፖለቲካ እስረኞችን እፈታለሁ ማለቱ የተቃዋሚው ድል ተደርጎ ሊቆጠር እንደሚገባ አመልክቶ በእስረኞችና በኢህአዴግ መግለጫ ላይ ተመሳሳይ አስተያየት ሰጥቶ ተቃዋሚው ኃይል ራሱን በአግባቡ አደራጅቶ አማራጭ ኃይል ሆኖ መቅረብ አለበት ብለዋል። እስረኞችን እንፈታለን ማለት በበጎ እርምጃ የሚወሰድ ቢሆንም የህዝቡ መሰረታዊ የዴሞክራሲ ጥያቄ በህዝባዊ ተቃውሞ ሲነሱ የነበሩ ጉዳዮች መሰረታዊ እልባት ማግኘት አለበት ያለው አቶ ተክለ ሚካኤል አበበ ተቃዋሚውም ራሱን ስርዓቱን ለመረከብ የተዘጋጀ ሆኖ ለመገኘት የሚቻልበትን ሁኔታ ማመቻቸትና የጋራ ስራ መስራት አለበት ሲል ጠይቋል። ከዶክተር አክሎግ ቢራራና ከህግ ባለሙያዊ የቀድሞ የአዲስ አበባ ዩኒቨርሲቲ የተማሪዎች ፕሬዚዳንት ተክለ ሚካኤል አበበ ጋር ያደረግነውን ሙሉ ቃለ መጠይቅ በህብርና በዘሀበሻ ድረገጽ፣ በዩቱብ እና በፌስቡክ ገጾቻችን ይዘን እንቀርባለን። ይህ በእንዲህ እንዳለ ዓለም አቀፍ የኢትዮጵያውያን የጋራ ግብረ ኃይል በቅርቡ ይፋ ባደረገው መረጃ በውጭ የሚገኘው ኢትዮጵያዊ ወደ አገር ቤት የሚልከው ገንዘብ እንደ አውሮፓ አቆጣጠር በ2016 ብቻ ከ2.8 ቢሊዮን ዶላር በላይ መሆኑን ጠቅሶ በመኒግራም ሆነ በዌስተርን ዩኒየን ጨምሮ ገንዘቡ በቀጥታ ወደ መንግስት ሊደርስ በሚችልባቸው መንገዶች ገንዘብ መላክን ትቶ ሌሎች አማራጮችን መጠቀም እንደሚያስፈልግ በቅርቡ ዝርዝር መግለጫ ማውጣቱ ይታወሳል። አቶ ኃይለማርያም ደሳለኝ የፖለቲካ እስረኞችን በመፍታት ዙሪያ የሰጡት አስተያየት በህዝቡ ስሜት ላይ መደናገር ፈጥሯል። ለዜናው ዝርዝር ባልደረባችን ታምሩ ገዳ።
የኢህአዴጉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሰሞኑን በአገሪቱ የሚገኙ ፖለቲካ እስረኞች ይፈታሉ አሊያም በክስ ሂደት ላይ ያሉ ጉዳዮቻቸው ይቋረጣሉ የሚል መሰል መግለጫ ማውጣታቸውን ተከትሎ በአገር ውስጥና በዓለም ላይ የሚገኙ ኢትዮጵያኖችና የሰብአዊ መብት ተሟጋቾች ዘንድ ከፍተኛ የመነጋገሪያ አጀንዳ በጫረበት ማግስት ኃይለማርያም ደሳለኝ ጋዜጠኞች ያላልኩትን ነው ያናፈሱት የሚል ተከታይ መግለጫ በማውጣታቸው በህዝቡ ስሜት ላይ ቀዝቃዛ ውሃ ቸለሱበትም ተብሏል። ቢቢሲ ከአቶ ኃይለማርያም ቢሮ ሐሙስ ዕለት አገኘሁት ባለው ዘገባው ይለቀቃሉ የተባሉት ሁሉም የፖለቲካ እስረኞች ሳይሆኑ የተወሰኑ የፖለቲካ ፓርቲ አባላትና ግለሰቦች ይሆናሉ። ይህም የሚደረገው የፖለቲካ ምህዳሩን ለማስፋት ነው ተብሏል። ይሁንና የተወሰኑ ሰዎችም ይለቀቃሉ ቢባል እነማን፣ እንዴት፣ መቼ ይለቀቃሉ? ተከታዩ ጥያቄዎችን አገዛዙ እስካሁን ድረስ አልመለሳቸውም። መድረክ የተቃዋሚዎች ፓርቲ ድርጅት በበኩሉ ኢህአዴግ ይህ አይነቱን መግለጫ የሚያዥጎደጉደው ማጣፊያው ሲያጥረው እና ጊዜ ለማግኘት ሲል ብቻ ነው በማለትም የፖለቲካ ታሳሪዎች እንደሌሉ ኢህአዴግ በቀጣዩ መግለጫው ለመሸፋፈን የሞከረ ሲሆን በአገሪቱ ስንት የፖለቲካ ታሳሪዎች አሉ ለሚለው ጥያቄ የነጠረ አሃዝ መስጠት ይከብዳል ያለው ቢቢሲ በትንሹ በሺዎች የሚቆጠሩ ኢትዮጵያኖችም በፖለቲካ አመለካከታቸው ብቻ ለእስራት ተዳርገዋል ሲል ይገምታል። ባለፈው ዓመት አገዛዙ በደነገገው የአስቸኳይ ጊዜ አዋጅ ሽፋን የታሰሩ 5000 የሚደርሱ ዜጎችም ጉዳያቸው በይደር ተይዞ በእስራት በማቀቅ ላይ ይገኛሉ ያለው ቢቢሲ እውነተኛ መነጋገሪያና መወያያ ከተፈለገ በፖለቲካ አመለካከታቸው የታሰሩ እስረኞችን መፍታቱ ጊዜ የማይሰጠው ጉዳይ ነው ብሏል። የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል እንዲሁም የዜጎች ማጎሪያና መሰቃያ ስፍራ የሆነው በተለምዶ ማዕከላዊ እስር ቤትን ወደ ሙዚየምነት መለወጥ ብቻ ሳይሆን በምርመራ ስም በዜጎች ላይ እኩይ ተግባር የፈጸሙ የአገዛዙ ጋሻ ጃግሬዎች ምርመራ ሲያካሂዱባቸውና ለፍትህም ሲቀርቡ በኢትዮጵያ የሰከነ እንዲሁም አዲስ ምዕራፍ ይጀመራል ሲል ተስፋውን ሰጥቷል። ቢቢሲ በመጨረሻው ኃይለማርያም ደሳለኝ ለመሆኑ ማን ናቸው ሲል ይጠይቅና በህወሓት ኢህአዴጉ ፓርቲ ዘዋሪው በሟቹ መለስ ዜናዊ እግር እንደ ፈረንጆቹ አቆጣጠር በ2012 የተተኩትም የኢንጂነር ምሩቁ ኃይለማርያም ደሳለኝ የኢህአዴግ አመራሮችን ይሁንታ ለማግኘት የሚጣጣሩ፣ በተቾቻቸው ዘንድም የሚናገሩትን የሚያጣርሱ መሪ ናቸው ይላቸዋል ቢቢሲ። ባለፈው ዓመትም በኦሮሚያ ለተቀሰቀሰው ህዝባዊ ተቃውሞ የጸረ ሰላም ኃይሎች እጆች አሉበት፣ በኢትዮጵያም የታሰሩት ጦማሪያችን ሆኑ ጋዜጠኞች አሸባሪዎች ናቸው የሚሉ ደረቅ ፖለቲካ አስተያየት የሰጡ ሰው ናቸው ሲል የፖለቲካ ብስለታቸውንም ለታዛቢዎች ፍርድ ቢቢሲ አቅርቦታል።
የህሊና እስረኞች ጥያቄያቸው ምላሽ እስኪያገኝ ትግሉ እንዲቀጥል ጠይቀዋል። የገና በዓል ምክንያት በማድረግ በእስር ላይ የሚገኙ የህሊና እስረኞችን ለመጎብኘት ከሄዱት መካከል እሱም ከዚህ ቀደም እስረኛ የነበረው የሰማያዊ ፓርቲ አባል ስንታየው ቸኮል በቃሊቲ የሚገኙ የህሊና እስረኞችን በጠየቀበት ወቅት እንደገለጹት ቢፈቱም ባይፈቱም ጥያቄያቸው ምላሽ እስኪያገኝ ትግሉ እንደሚቀጥል ገልጸው ድል ለጀግኖች ማለታቸውንም ጽፏል። ከእስር ቤት መልስ በጻፈው አጭር ማስታወሻ በመፈንቅለ መንግስት ሙከራ ከነ ጄኔራል ተፈራ ማሞና ጄኔራል አሳምነው ጽጌ ጋር በአባሪነት የታሰሩት ወይዘሮ እማዋይሽ አለሙና የጎንደር ወጣቶች አደባባይ ወጥተው ያደረጉትን ሰላማዊ ተቃውሞ ተከትሎ የታሰረችው ወጣት ንግስት ይርጋን ለመጠየቅ እንዳልቻሉ የቀድሞ የህጋዊ አንድነት አመራር ናትናኤል መኮንንን፣ ዶክተር መረራ ጉዲና የሚመሩት ኦፌኮ አመራር የሆነውን ኦልባና ሌሊሳን፣ አቶ ካሳሁን ጌጡን እንዲሁም የ12 ዓመት ፍርደኛ አቶ አለነ ብላታና የእድሜ ልክ ፍርደኛ የሆነውን ጀግናውን አብራሪ ሌተናል ኮሎኔል አለሙ ጌትነትን ለበዓሉ መጎብኘት መቻላቸውና የህሊናና የፖለቲካ እስረኞች በበኩላቸው ቤተሰብ በትነን የታገልነው ነጻነት ፈልገን ነው፣ ለዚህ ክቡር ዓላማ ስንት ጓዶች የህይወት መስዋዕትነት ከፍለዋል። ይህ እስራት ለእኛ ትንሹ ዋጋ ነው። ብንፈታ ባንፈታ ጥያቄያችን መልስ እስኪያገኝ ትግሉ ይቀጥላል። ድል ለጀግኖች ማለታቸውንም ጽፏል። በዚህ ትግል ብዙ ነገር አጥተናል። እኛን የሚያስጨንቀን መፈታት አይደለም፣ የታሰረው አገር ነው፣ የታሰረው ሀሳብ ነው። መፈታት ካለበት ሀሳቡ እንጂ ሌላ አይደለም። ጋዜጠኛ እስክንድር ነጋ የከፈለው ዋጋ ቢገባቸው ለነሱ ጭምር መዳኛ ነበር በማለት የፖለቲካ እስረኛው የቀድሞ የህጋዊ አንድነት አመራር ናትናኤል መኮንን ለበዓል ሊጎበኙት ለሄዱት መግለጹን በዚሁ ማስታወሻው ላይ ተካቷል። የኢህአዴግ አራት ድርጅቶች ሊቃነ መናብርት ባለፈው ረቡዕ በሰጡት መግለጫ ላይ የፖለቲካ እስረኞች በሙሉ ይፈታሉ ማለታቸውን የፓርቲው ልሳን ሬዲዮ ፋናን ጨምሮ ያወጡትን ዜና ደጋግመው ሲደልዙና ሲጽፉ የቆዩ ሲሆን ዘግይቶ ሁሉም ሳይሆን አንዳንድ የፖለቲካ አመራሮች ይፈታሉ ቢሉም በሀገር ቤት በበዓል ዋዜማ ትልቁ መነጋገሪያ የሆነው የእስረኞች ይፈታሉ መባል ዜናና የመፈታት ዜና ቢሆንም እሁድ ማምሻውን ድረስ ከመግለጫው በኋላ አንድም የህሊናና የፖለቲካ እስረኛ አለመፈታቱን ለማወቅ ተችሏል። በቀይ ሽብር ተከሰው ሆላንድ ውስጥ የተበየነባቸው መቶ አለቃ እሸቱ አለሙ ይግባኝ ሊጠይቁ መሆኑ ተገለጸ። የሽብር ውንጀላ የቀረበባቸው ትውልደ ኢትዮጵያዊ ዶክተር ጉዳይ እልባት ሊያገኝ ነው ተባለ። ለዜናው ዝርዝር ባልደረባችን ታምሩ ገዳ።
ከቀይ ሽብር ክስ ጋር በተያያዘም ተጠርጥረው በሆላንዱ ዘሄግ ፍርድ ቤት ውስጥ በቅርቡ የእድሜ ይፍታ ብይን የተፈረደባቸው የቀድሞው የደርግ ባለስልጣን የመቶ አለቃ እሸቱ አለሙ በቀረበባቸው ብይን ላይ ይግባኝ ሊጠይቁ መሆኑ ተዘገበ። Dutch News aan Eye የተባለው ድህረ ገጽ በያዝነው አዲሱ የፈረንጆቹ ጥር 3 2018 እትሙ እንደዘገበው በቀድሞ አጠራር የጎጃም ክፍለ ሀገር ከፍተኛ የደርግ አባል የነበሩትም የ63 ዓመቱ እሸቱ አለሙ በ1970ዎቹ ከ75 በላይ ዜጎችም እንዲገደሉ በርካታዎችም ኢሰብአዊ ድርጊት እንዲፈጸምባቸው ትዕዛዝ ሰጥተዋል የሚል የማስረጃና የአይን ምስክሮች ከቀረበባቸው በኋላ ባለፈው የፈረንጆቹ ዓመት መገባደጃ ዘሄግ ሆላንድ በዋለው ችሎትም የእድሜ ይፍታህ ብይን ቢበየንባቸው እንደ ተከሳሹ የመቶ አለቃ እሸቱ ጠበቃ ሳንደር አርትስ አስተያየት ከሆነ ደንበኛቸው ተከሳሹ ትውልደ ኢትዮጵያውና የሆላንድ ዜግነት ያላቸው የመቶ አለቃ እሸቱ የቀረበባቸው የሰነድ ማስረጃዎች በህጋዊ የህግ ባለሙያዎች ባለመረጋገጣቸው ወይም authentic ባለመደረጋቸውና የተወሰኑ ምስክሮችም የመስቀለኛ ጥያቄ ስላልቀረበላቸው አቤት ለማለት እቅድ አላቸው ብለዋል። እንደ ጠበቃቸው ሳንደርስ ገለጻ ከሆነ የመቶ አለቃ እሸቱ በ75 ኢትዮጵያኖች ላይ በፊርማቸው አብዮታዊ እርምጃ ይወሰድባቸው ብለው ፈርመዋል የሚለው ሁለት ሰነዶች ህጋዊ ማረጋገጫ ያሻቸዋል ብለዋል። በሌሉበት በኢህአዴግ ችሎት እንደ ፈረንጆቹ አቆጣጠር በ2007 የሞት ብይን የተበየነባቸውና ሆላንድ ውስጥ ከ2015 ጀምሮ በህግ ጥላ ስር የወደቁት አዛውንቱ እሸቱን የፍርድ ቤት ውሎን በተመለከተ የኢትዮ ሚዲያ ፎረም ድህረገጽ ዋና አዘጋጅና በሆላንድ የሚገኘው ጋዜጠኛ ክንፉ አሰፋ ከህብር ሬዲዮ ጋር ሰፊ ቃለ ምልልስ ማድረጉ አይዘነጋም። በሌላ ፍርድ ቤት ነክ ዜና ከሽብር ጋር ተጠርጥረው ኢትዮጵያ ውስጥ በእስር ላይ የሚገኙት የስዊድን ዜግነት ያላቸው ትውልደ ኢትዮጵያው ዶክተር ፍቅሩ ማሩ በተጠረጠሩበት ክስ ጉዳይ በቅርቡ ውሳኔ ሊሰጣቸው እንደሚችል ጠበቃቸው ነጋገረው ራዲዮ ስዊድን ዘግቧል። ታስረውበት የሚገኙት የቅሊንጦ እስር ቤትም እንዲቃጠል እቅድ ነድፈዋል የሚል ክስ የቀረበባቸው ዶክተር ፍቅሩ አደጋው በተከሰተ ወቅት ባለፈው መስከረም 2016 እሳቸው በሆስፒታል እንደነበሩ ይናገራሉ። በቃጠሎም የበርካታ እስረኞች ሕይወት የጠፋ ሲሆን ከሙስና ጋር ተወንጅለው ከ2013 ኤሮፓ አቆጣጠር ጀምሮ የ4 ዓመትም ብይን የተበየነባቸው ዶክተር ፍቅሩ ምናልባት በሰሞንኛው የአቶ ኃይለማርያም ደሳለኝ ለተከሳሾች ምህረት እናደርጋለን መግለጫ ውስጥ ይካተታሉ የሚል ግምት እንዳላቸው ጠበቃቸው አክለው ገምተዋል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በመጨረሻ ማህበረሰባችን በአሜሪካ ምርጫ ውስጥ ተሳትፎውን ማሳደግ እንደሚገባው ተገለጸ። በአሜሪካ የምርጫ ተሳትፎ ውስጥ ማህበረሰባችን ተገቢውን ትኩረት በማድረግ የዜግነት መብቱን ፓስፖርት ከመያዝ ባለፈ በዚህም ሀገር በኑሯችን ላይ የተለያዩ በጎና መጥፎ ተጽዕኖ ሊያመጡ የሚችሉ የፖለቲካ ውሳኔዎችን መለወጥ የሚያስችለው በአካባቢው የምርጫ ሂደት በመሳተፍ ጭምር መሆኑን በዚህ ዓመት በሚካሄደው የአካባቢ ምርጫ ለኔቫዳ የሕዝብ ተወካዮች ምክር ቤት ለመጀመሪያ ጊዜ የሚወዳደረው ትውልደ ኢትዮጵያዊ አሌክሳንደር አሰፋ ጥሪ አቀረበ። በኔቫዳ ግዛት የሕዝብ ተወካዮች ምክር ቤት በዚህ ዓመት 42ኛውን ዲስትሪክት ከዲሞክራቲክ ፓርቲ በመወከል የሚወዳደረው አሌክሳንደር አሰፋ ከህብር ሬዲዮ ጋር ባደረገው ቃለ መጠይቅ ባለፈው ዓመት ለምርጫ አስቀድሞ በሚያደርገው እንቅስቃሴ ብዙ ሀበሾች በአሜሪካ የፖለቲካ ውስጥ ተሳትፎን ለውጥ እናመጣለን፣ እኛን የሚደግፍ ውሳኔዎችና የፖለቲካ እርምጃዎች ጭምር እንዲወሰድ ተጽዕኖ መፍጠር እንችላለን ብለው አለማመናቸውና ራስን ሁሌም እንደ መጤ አድርጎ የማሰብ አመለካከት መኖሩን በመግለጽ ይህ ሁኔታ ዘንድሮ በሚያደርገው ምርጫ ለመለወጥና በሚደረገውም እንቅስቃሴ የተወሰኑ ለውጦችን ቢያይም ከቁጥራችን አኳያ ዛሬም ለምርጫ የተመዘገቡት ቁጥር አነስተኛ መሆኑን አመልክቷል። ዓላማውን ተረድተው እየደገፉ ያሉ ግለሰቦች፣ የንግድ ተቋማትና የእምነት ቤቶች አመስግኖ ሆኖም ዛሬም ትብብር ያላደረጉ ቤተ እምነቶችም ሆኑ የንግድ ድርጅቶች ለሁላችንም ለውጥ ለማምጣት ለሚደረገው የዚህ የምርጫ እንቅስቃሴ በጎ ድጋፍ እንዲያደርጉ፣ ያልተመዘገቡ እንዲመዘገቡ ጠይቃለሁ ሲል ጥሪ አቅርቧል። የኔቫዳ የሕዝብ ተወካዮች ምክር ቤት 42 የሕዝብ ተወካዮች ያሉት ሲሆን በአሁኑ ወቅት 27 ዴሞክራቶችና 15 ሪፐብሊካን መኖራቸውን በመረጃው ያሳያል። የኔቫዳ የሕዝብ ተወካዮች ምክር ቤት በዚህ ዓመት የምርጫ የሚወዳደረው የዴሞክራቲክ ፓርቲው እጩ አሌክሳንደር አሰፋ የትራንስፖርትና ቱሪዝም ሰራተኞች ቡድን መሪ ጋር ያደረግነውን ቃለ መጠይቅ ማምሻውን ይዘን የምንቀርብ ሲሆን በተጨማሪም በህብርና በዛሀበሻ ድረገጽ፣ በፌስቡክ ገጻችን፣ በዩቱብ ገጻችን ይዘን እንቀርባለን። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ይዘንላችሁ የቀረብነው የሀብታሙ አሰፋና ታምሩ ገዳን ከቀሪ ዝግጅቶቻችን ጋር አብረን እናምሽ።